ሰላም ሰላም ውድ የዓለም ቲዩብ ፕሮግራም ተከታታዮች እንዴት አላችሁ? እኔ ደህና ነኝ ያለሁ። ለዚህ ቻናል ገና አዲስ ከሆናችሁ በዚህ ቻናል የአማርኛ፣ የእንግሊዘኛ፣ ሂሳብና ሌሎችም ትምህርቶች ከጀማሪ እስከ ከፍተኛ ላሉ ተማሪዎች በኦንላይን እያስተማርን እንገኛለን። የምናስተምርበት የ social media አማራጭ ኢሞ፣ ቴሌግራም፣ ዋትሳፕ፣ ጉግል ሚት እና ሌሎችን መማሪያ የሚሆኑ አማራጮችን እየተጠቀምን እያስተማርን እንገኛለን ማለት ነው። ስለሆነም በየትኛውም ዓለማት ብትሆኑ በየትኛውም ጊዜ በመመዝገብ ትምህርታችሁን መከታተል ትችላላችሁ ማለት ነው። ለመመዝገብ ታች ላይ ያለውን ስልክ ቁጥር በመጠቀም ኢሞ፣ ቴሌግራም ወይም ደግሞ ዋትሳፕ ላይ ደውላችሁ ተመዝግባችሁ ትምህርታችሁን መከታተል ትችላላችሁ ማለት ነው። በዋናነት አማርኛና እንግሊዝኛ ማንበብ መጻፍ ፍላጎት ህልም ካላችሁ ተመዝግባችሁ ህልማችሁን ማሳካት ትችላላችሁ፣ ማወቅ ትችላላችሁ ማለት ነው። ለዛሬ ደግሞ ይዤላችሁ የመጣሁት ትምህርት የአማርኛ ቃላት ምስረታ እንለማመዳለን። የአማርኛ ቃላት የፊደል አን፣ ፊደል አን እና ቤተሰቦቿን እየተጠቀምን ቃላት ምስረታ እንለማመዳለን። አሁን እኔ አነብላችኋለሁ፣ ቃላት ፊደላቶች መጀመሪያ አነብላችኋለሁ፣ ከዚያ ቃላቶች አነብላችኋለሁ ማለት ነው። ስለዚህ እናንተ በደንብ ተከታተሉ። ከቻላችሁ እየጻፋችሁ ቢሆን ደግሞ የበለጠ ግልጽ ይሆንላችኋል ማለት ነው። እሺ መጀመሪያ አሁን ፊደሎችን አነባለሁ። አ አሁን እኔ ሳነብ እናንተም አብራችሁ እየተከተላችሁ ማለት አለባችሁ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ኦ። እስኪ ከመጨረሻው ደግሞ እንጀምር። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ አ። Okay, good። አሁን ደግሞ እነዚህ እዚህ ጋር የምታዩቸው ቃላቶች ፊደላቶች እዚህ ጋር ያሉትም እነዚህ ተመሳሳይ ናቸው። በዚህኛው ደግሞ በ straight በ straight ኣቸው ቃላት ስለመሰረቱ ነው እዚህ ጋር የጻፉላችሁ ማለት ነው። እነዚህ ቀዮቹ ለምሳሌ ይችን አ ብለናል። አሁን በዚህ straight ያሉት ደግሞ የአ ፊደልን እየተጠቀምን የመጀመሪያ መጀመሪያ ላይ አን እያስገባን ቃላት መስርተናል። ለምሳሌ ምን ይላል? አ በ ባ አበባ አበባ ይላል። አሁን ይህ ቃል ለመጻፍ አበባ ለማለት ሶስት ፊደል ተጠቅመናል። አ አለች፣ ከዚያ በ አለች፣ ከዚያ ደግሞ ባ። ባ ማለት የዚች በቤተሰብ አራተኛ ነች። So በአንድ ላይ አበባ አበባ ይላል። እሺ ወደ ቀጣይ ስንሄድ ደግሞ እዚህ ጋር ምን ይላል? አ ደ ይ አደይ አደይ ይላል። ደ የመጀመሪያ ፊደል ነች። ይ ደግሞ የውስጥ የቤተሰብ ውስጥ ሆና ስድስተኛ ነች። ይ እቺ አ እንደምታዩት እዚህ ጋር የመጀመሪያዋ ናት። ስለዚህ ምን ይላል? አደይ አደይ። እሺ ከዚህ ጋር ደግሞ አ ማ ረ ረ አማረ አማረ። ማ ማለት የመ ቤተሰብ አራተኛ ነች። ረ ማለት ደግሞ የመጀመሪያ ፊደል ነች። ረ so ይህ ምን ይላል? አማረ ይላል ማለት ነው። እንግዲህ በአ ሶስት ቃላት መስርተናል። እናንተ ደግሞ ጨመር እያደረጋችሁ አምስት ስድስት ስታደርጉ ደግሞ መልካም ነው። አንድ የሲ ቃላቶች ልድገምላችሁ። አበባ አበባ፣ አደይ አደይ፣ አማረ አማረ የሚሉ ቃላቶችን መሰረትነ ማለት ነው። እሺ ወደ ኡ እንሄዳለን። አ ኡ ለምሳሌ ኡ ማ ማ ኡማ ኡማ። ማ ማለት እዚህ ጋር አሳይቻችኋለሁ። አራተኛዋ የመ ቤተሰብ ብያችኋለሁ። ኡማ። ግ ኡ ዝ ግ ኡ ዝ ግዑዝ ግዑዝ። አሁን ደግሞ ይችን ኡ መሀከል ላይ ነው ያመጣናት። አያችኋት? መሀከል ላይ ሆነች፣ ከሁለቱ ፊደላቶች መሀከል ሆነች ደግሞ። ስለዚህ ከሁለቱ መሀል ከሆነች መሀል ላይ አድርገን ነው አሁን የምንጠራት ማለት ነው እንጂ መጀመሪያ ከኡ መጀመር የለብንም። ሲጀመር ሁሌም አማርኛ የሚጀምረው ንባብ ከዚህ ከግራ ወደ ቀኝ ነው። ከግራ ወደ ቀኝ ነው የሚነበብ። ስለዚህ ምን ይላል ይሄ? ግዑዝ ግዑዝ ይላል። እሺ ከዚህ ጋር ደግሞ ን ኦ ስ ንዑስ ንዑስ። ን ማለት የነ ቤተሰብ ስድስተኛ፣ ኡ የአ ቤተሰብ ሁለተኛ፣ ስ የሰ ቤተሰብ ስድስተኛ። ምን ይላል? ንዑስ ንዑስ ይላል ማለት ነው። Okay ወደ ቀጣዩ ስንሄድ ደግሞ እዚህ ጋር ይሄ ደግሞ ምን ይላል? እቺ ማነች? ኢ ናት ደግሞ ይቺ ኢ አ ኡ ኢ። ለምሳሌ ምን ይላል? ኢ ራ ቅ ኢራቅ ኢራቅ ይላል። ራ ማለት የረ ቤተሰብ እዚህ ጋር አማረ ይቺ የረ ቤተሰብ አራተኛ፣ ቅ ደግሞ የቀ ቤተሰብ ስድስተኛ ኢራቅ። እሺ ከዚህ ጋር ኢ ት ዮ ጵ ያ ኢትዮጵያ ኢትዮጵያ። ት የተ ቤተሰብ ስድስተኛ፣ ዮ የየ ቤተሰብ የመጨረሻ ሰባተኛ፣ ጵ የጰ ቤተሰብ ስድስተኛ፣ ያ የየ ቤተሰብ አራተኛ ኢትዮጵያ። እሺ እቺ ደግሞ የመጨረሻዋ ኢ ሳ ት ኢሳት ኢሳት ይላል። ኢ ሶስተኛዋ የአ ቤተሰብ ብለናል። ሳ አራተኛ የሰ ቤተሰብ፣ ት ስድስተኛ የተ ቤተሰብ በአንድ ላይ ኢሳት ኢሳት ይላል። Okay, good። ወደ ቀጣዩ ስንሄድ ደግሞ እዚህ ጋር ወደ ቀጣይ ስንሄድ እቺ ደግሞ አ ናት። አራተኛዋ አ። ለምሳሌ አ ባ ይ አባይ አባይ። እንግዲህ ይችን አ ብዙ ጊዜ አንጠቀማትም ጽሁፍ ላይ፣ ከመጀመሪያው አ ጋር ድምጻቸው ተመሳሳይ ስለሆኑ ብዙ ጊዜ ይችን አ ቃላት ላይ አንጠቀማትም ማለት ነው። የምንጠቀማት የመጀመሪያዋን አ ነው። የመጀመሪያው አ። አሁን እዚህ ጋር አባይ ስንል ያችኛው አ መጠቀም እንችላለን። ብዙ ጊዜ ጽሁፍ ላይ የመጀመሪያውን አ ብትጠቀሙ የበለጠ ያምራል ማለት ነው። ስለዚህ ምን ይላል? አባይ ይላል። እሺ ከዚህ ጋር ደግሞ አ ን ድ አንድ አንድ። ን የነ ቤተሰብ ስድስተኛ፣ ድ የደ ቤተሰብ ስድስተኛ አንድ። እሺ አ ን ተ አንተ አንተ። እሺ እዚህ ጋር ደግሞ ይቺ ደግሞ ኤ አ ብለን ኤ አምስተኛ የአ ቤተሰብ ኤ። ለምሳሌ ቃላት ምን ይላል እዚህ ጋር ያለው? ኤ ኤ ል ል ያ ስ ስ ኤልያስ ኤልያስ ይላል። ኤ እንዳልኳችሁ አምስተኛ የአ ቤተሰብ ብለናል። ል ማለት ደግሞ የለ ቤተሰብ ስድስተኛ፣ ያ ቀደም ብለን አይተናል የየ ቤተሰብ አራተኛ፣ ስ የሰ ቤተሰብ ስድስተኛ። ምን ይላል? ኤልያስ ይላል። እሺ ከዚህ ጋር ደግሞ ኤ ፍ ሬ ም ኤፍሬም ኤፍሬም። ፍ ማለት የፈ ቤተሰብ ስድስተኛ፣ ሬ የረ ቤተሰብ አምስተኛ፣ ም የመ ቤተሰብ ስድስተኛ ኤፍሬም። ኤ ሊ ኤሊ ኤሊ ሊ ሶስተኛ የለ ቤተሰብ ሊ ኤሊ። Okay እዚህ ጋር ደግሞ እ አሁን ወደ እ ደርሰናል። እ ለምሳሌ እ ኔ ኔ እኔ እኔ ኔ ማለት የነ ቤተሰብ አምስተኛ እኔ። እሺ እ ኛ ኛ እኛ እኛ ኛ ማለት የኛ ቤተሰብ አራተኛ ኛ እኛ። እሺ ከዚህ ጋር ደግሞ እ ነ ሱ ሱ እነሱ እነሱ። ነ ማለት የመጀመሪያ ፊደል ነች። ሱ ማለት የሰ ቤተሰብ ሁለተኛ። እንግዲህ ሁለተኛ ፊደሎች እዚህ ጋር ምንድነው መጀመሪያዋን ሰን ትጽፉና ጎኗ ላይ ጫር ካደረጋችሁ ልጅ ቀጠል ካደረጋችሁ ስንት ሆነች? ሁለተኛ ሆነች። ድምጿ ደግሞ ሱ ተባለች። ሱ ሰ ሱ አያችሁ ሱ እነሱ ይላል ማለት ነው። እሺ የመጨረሻዋ ደግሞ ይቺ ኦ ናት። ኦ ደርሰናል። ኦ ኤ እ ኦ። ለምሳሌ እዚህ ጋር ምን ይላል? ኦ ሮ ሞ። እነዚህ ሶስቱም ሰባት ሰባተኛ ፊደላቶች ናቸው። ኦ የአ ቤተሰብ፣ ሮ የረ ቤተሰብ እና ሞ ደግሞ የመ ቤተሰብ። ሶስቱም ስንተኛ ፊደል ናቸው አልኳችሁ? ሰባተኛ። ሲነበብ ደግሞ ኦሮሞ ኦሮሞ ይላል። Okay ከዚህ ጋር ደግሞ ኦ ኦ ባ ባ ማ ማ ኦባማ ኦባማ። ባ ማለት የበ ቤተሰብ አራተኛ፣ ማ ማለት የመ ቤተሰብ አራተኛ። በአንድ ላይ ኦባማ። እሺ የመጨረሻዋ ደግሞ ይቺ ኦ ሪ ት ኦሪት ኦሪት። ሪ ማለት የረ ቤተሰብ ሶስተኛ፣ ት የተ ቤተሰብ ስድስተኛ። በአንድ ላይ ይላል ኦሪት ኦሪት ይላል። በጣም አሪፍ። እንግዲህ ለዛሬ አጠር ያለች ቪዲዮ ብትሆንም ግን የሆነ ነገር እውቀት ትጨብጡበታላችሁ ብዬ አስባለሁ። ምክንያቱም ቪዲዮ ስለበዛ አይደለም፣ ምናልባት በጣም ከበዛ ደግሞ ልትሰለቹ ትችላላችሁ በሚል ነው። በአንድ ፊደላት ብቻ ማለት ከአ ጀምበር እስከ ኦ ባሉት እነሱን መነሻ እያደረግን ቃላት ለዛሬ እንድንማማር ያሰብሁኝ ማለት ነው። ስለዚህ በቀጣይ ደግሞ በሌላ ቪዲዮ እመለሳለሁ። እንዳልኳችሁ አማርኛና እንግሊዘኛ በዋናነት ቪዲዮ እየሰራሁ ሁሌም እለቃለሁ። እየገባችሁ መከታተል፣ ማወቅ፣ ማንበብ፣ መጻፍ እንድትችሉ በጣም ስለሚያግዛችሁ ቤተሰብ መሆን ትችላላችሁ፣ subscribe በማድረግ ማለት ነው። ቀጣይ ደግሞ በሌላ ቪዲዮ እስከምመለስ bye bye።